ይስጥልን፣ እንደምን ሰንብታችኋል? የተከበራችሁ የዋዜማ ራዲዮ አድማጮች፣ ይህ የዋዜማ ፖድካስት ነው። በዚህ ፖድካስት በምስራቅ አፍሪካ ክፍለ ቀጠና ላይ ከዕለት ወደ ዕለት እየጨመረ የመጣውን የዓለም አቀፍ ወታደራዊ ሰፈራና እንደዚሁም ደግሞ በአካባቢው ሀገራት ላይ ያለውን ተጽዕኖ በመጠኑ ለመመልከት እንሞክራለን። ከዕለቱ የፖድካስት መሰናዶ ጋር አርጋው አሸኔ ነኝ። ዋዜማን በድረገጻችን wazemaradio.com፣ በፌስቡክና በትዊተር ላይ ዋዜማ ራዲዮ ብላችሁ፣ በዩቲዩብና በሳውንድ ክላውድም እንደዚሁ ዋዜማ ራዲዮ ብላችሁ ታገኙናላችሁ። አብራችሁን ቆዩ። በውስጣዊ ቀውሶች በሚታመሰው የምስራቅ አፍሪካ ቀጠና በተለይ የአፍሪካ ቀንድ ተብሎ በሚጠራው አካባቢ ከቅርብ ጊዜ ወዲህ በዓለም አቀፍ ፖለቲካ ላይ ጉልህ ተሳትፎ ያላቸው የተለያዩ ሀገራት ወታደራዊ ሰፈራዎችን እያደረጉ ነው። የጦር ሰፈሮችን እየገነቡ ነው። በአካባቢው ያሉት ሀገራት ደግሞ በተያያዘ በውስጣዊ ቀውስ የሚታመሱ ወትሮም እንደነገሩ የሆነ የፖለቲካ መረጋጋት ያለባቸው ሀገሮች ናቸው። እነዚህ አዳዲስ ወታደራዊ ሰፈራዎች ኢትዮጵያን ጨምሮ በአካባቢው ሀገራት ላይ ምን አይነት ተጽዕኖ ሊያሳድሩ ይችላሉ? የዚህ አይነቱ ወታደራዊ ሰፈራስ አካባቢያዊ ቀውስን እንዴት ሊያባብሰው ይችላል የሚለውን ለመመልከት እንሞክራለን። እንደሚታወቀው የተባበሩት አረብ ኤሚሬትና ሳዑዲ አረቢያ በኤርትራ መንደርደሪያ ሊሆናቸው የሚችል መለስተኛ የጦር ሰፈር ከፍተው በሱ የየመን ወታደራዊ እዝ ማዕከላቸውን ለመደገፍ እየሞከሩ እንደሆነ ይታወቃል። እነዚህ ሁለት ሀገራት በኤርትራ ይህን ጦር ሰፈር መክፈታቸው በኢትዮጵያም ሆነ በሌሎች የአካባቢ ሀገራት ላይ የሚፈጥረው ጫና ቀላል የሚባል አይደለም። ከሰሞኑ ደግሞ ቱርክ በሶማሊያ እስከዛሬ ከምታደርጋቸው የትኞቹም ወታደራዊ እንቅስቃሴዎች የላቀና ትልቁን ወታደራዊ ሰፈር ከፍታለች። ይህ ሲጠበቅ የነበረ ነው። ምክንያቱም ቱርክ ባለፉት 6 ዓመታት በሶማሊያ ቀውስ ውስጥ ሰላምና መረጋጋት እንዲመጣ እንደዚሁም ደግሞ ሰብአዊ እርዳታን በመስጠት ከፍተኛ ድጋፍ ስታደርግ የነበረች ሀገር ናት። እናም በስተመጨረሻ ይህ ውለታዋን ትልቅ ጦር ሰፈር በመክፈት ሶማሊያውያን መልሰውላታል። እንደዚሁም ደግሞ በሶማሊላንድና በተባበሩት አረብ ኤሚሬትስ መካከል ለጊዜው በንግድ የባህር በር ደረጃ ያለ ስምምነት ቢሆንም ይህንን ወደ ወታደራዊ ጦር ሰፈርነት ለማሳደግ የሚያስችል ስምምነት አለ። ይህ በማዕከላዊ የሶማሊያ መንግስት ድጋፍ የሚሰጠው አይደለም። ቻይናም እንደዚሁ በጅቡቲ ትልቁን ወታደራዊ ሰፈሯን ከፍታለች። ጃፓንም በዓለም አቀፍ ደረጃ የመጀመሪያ የሚባለውን የጦር ሰፈሯን በጅቡቲ ለመክፈት የመጀመሪያ ደረጃ የሚባለውን እንቅስቃሴ ስታደርግ ነበር። ቀደም ባሉት ረጅም ዓመታት ደግሞ የፈረንሳይ፣ የአሜሪካ የወታደራዊ ሰፈሮች በዚሁ በጅቡቲ ይገኛሉ። ከዛም ባሻገር በምስራቅ አፍሪካ ቀጠና እንደዚሁም በዚህ በአፍሪካ ቀንድ አካባቢ ከዚህ ቀደም የባህር ላይ ውንብድና ለመከላከል በሚል የበርካታ ሀገሮች የባህር ኃይልና ልዩ ኃይልን ያካተተ የጦር ሰራዊት በኤደን ባህረ ሰላጤና በህንድ ውቅያኖስ ላይ መኖሩ ይታወቃል። ምንም እንኳን አሁን ቁጥሩ እየቀነሰ ቢሆንም። እንግዲህ የክፍለ አህጉሩን አሰላለፎች ስንመለከት የተባበሩት አረብ ኤሚሬትና ሳዑዲ አረቢያ በአንድ ወገን፣ ቱርክ በሌላ ወገን፣ እንደዚሁም ደግሞ ትንሿ ኳታር በሌላ ወገን ሊጠቀሱ የሚችሉ ናቸው። ኳታር ምንም እንኳን እስካሁን የጦር ሰፈር ባትከፍትም ባላንጣ የሆኗት አገሮች የጦር ሰፈር በመክፈቱና በተለያዩ እንቅስቃሴዎች ላይ እየገፉበት ከሄዱ በኋላ ኳታርም በእጇ በሚገኘው የመገናኛ ብዙሃን አማካኝነት ተጽዕኖ ለመፍጠር ጥረት እያደረገች ነው። ለዚህም ይመስላል በአዲስ አበባ የአልጀዚራ ቢሮ እንዲከፈት የተደረገው። በቅርቡ አልጀዚራ በአዲስ አበባ ቢሮ ከፍቷል። እንደሚታወቀው የሀገሯን ጋዜጠኞች በማዋከብ በማሰርና በማሳደድ የምትታወቀው ኢትዮጵያ ከዚህ ቀደም ከአልጀዚራ ቴሌቪዥን ጋር ከፍተኛ ውዝግብ ነበረባት። በአልጀዚራ ዘገባዎችም ኢትዮጵያ ደስተኛ አልነበረችም። ይሁንና አሁን በስተመጨረሻ አልጀዚራ በአዲስ አበባ ቢሮ ከፍቶ እንዲንቀሳቀስ ፈቅዳለች። የኢትዮጵያ መንግስት የአልጀዚራን ቢሮ እንዲከፈት መፍቀዱ ከጀርባው በሁለቱ ሀገሮች መካከል ከፍተኛ ድርድር ተደርጎ ስምምነት የተደረገበት እንደሆነ በቀላሉ ለመገመት ይቻላል። በአልጀዚራ የቢሮ መክፈት ስነ ስርዓት ላይም የህወሓት ከፍተኛ ባለስልጣናትና የመንግስት ሚኒስትሮች ተገኝተዋል። የዚህ የአልጀዚራ የአዲስ አበባ ቢሮ ዋና ኃላፊ ሆነው የተሾሙትም ሰው ከዚህ ቀደም በገዢው ፓርቲ ሰዎች አካባቢ ቅርብ የሚባሉት ናቸው። አቶ መሐመድ ጣሃ ተወከል ይባላሉ። እኚህ ሰው በአረቡ ዓለም አካባቢ ከፍተኛ ተቀባይነት ያላቸው እና የአፍሪካ ቀንድንና የአረቡን ዓለም በማገናኘትም የሚታወቁ፣ አሁን በስልጣን ላይ ያሉት የኤርትራና የኢትዮጵያ መንግስታት ወደ ስልጣን ከመምጣታቸው አስቀድሞ ከሁለቱ ቡድኖች ጋር በቅርበት ይሰሩ የነበሩ ናቸው። በትውልድ ኤርትራዊ ናቸው። በቱርክ እንደዚሁም በሳውዲ አረቢያ እና በሌሎች ሀገሮችም ብዙ ብዙ ተሳትፎ ሲያደርጉ የነበሩ የሚታወቁ ሰው ናቸው። አንድ ወቅትም አሁን በአዲስ አበባ በህትመት ላይ ባለው የሪፖርተር ጋዜጣ ላይም እንደዚሁ ጽሁፎችን ሲያቀርቡ እናውቃቸዋለን። እናም እኚህ ሰው በዚህ ስምምነት ውስጥ እንግዲህ ጉዳይ አስፈጻሚ ሆነው ከመጀመሪያውም ይኑሩበት አይኑሩበት ባናውቅም ለኢትዮጵያ መንግስት ግን መተማመንን ሊሰጡ የሚችሉ አይነት ሰው የሚባሉ ናቸው። ምክንያቱም የህወሓት የቅርብ ሰዎች ወዳጆቻቸውም ጭምር ስለሆኑ፣ ስለዚህም አልጀዚራ በኢትዮጵያ ላይ ትችት የሚያስከትሉ ዘገባዎችን ከዚህ በኋላ ያቀርባል ብሎ መገመት አይቻልም። ይልቁንም አልጀዚራ እየተከተለው ያለው ወይም ሊከተለው የሚችለው ፖሊሲ በኤርትራ ጦር ሰፈር ያላቸው የተባበሩት አረብ ኤሚሬትስና ሳውዲ አረቢያ መተማመን እንዲያጡና በኤርትራም ደግሞ መረጋጋት እንዳይኖር ሊያደርግ የሚችል ይሆናል። አልጀዚራ ቢሮ መክፈቱን ተከትሎ የመጀመሪያው ዘገባ የቀይ ባህር አፋሮች ነጻ አውጪ ድርጅትን በረሃ ድረስ ሄዶ ዘገባ አቅርቦ ነበረ። በዚህም የኤርትራ መንግስት ቁጣውን ገልጿል። እንግዲህ በዚህ ከቀጠለ አልጀዚራ ተከታታይ ዘገባዎችን ይሰራል። እንደሚታወቀው አልጀዚራ በተለያዩ ሀገሮች ላይ ውስጣዊ አብዮቶች እንዲነሱ፣ አመጾች እንዲቀጣጠሉ በማድረግ ይታወቃልና ይህ ምን ያህል ይሳካለታል የሚለውን ከወዲሁ መተንበይ ያስቸግራል። ይሁንና ግን አልጀዚራን እንደ አንድ መሳሪያ በመጠቀም የተባበሩት አረብ ኤሚሬትስና የሳውዲ አረቢያን አካባቢያዊ ተጽዕኖ ለመመከት የተሰናዳ ይመስላል። ይህንን በቀጣዩ ጊዜ የምናየው ነው። እንግዲህ በእነዚህ ነገሮች ሁሉ ቱርክ በሶማሊያ ከፍተኛ የጦር ሰፈር ከፍታለች። ከኢትዮጵያ ጋር ወዳጅ ናት። ቱርክ በኢኮኖሚ ብዙ ትብብሮች ያላት ሀገር ናት። ስለዚህም ከኢትዮጵያ ጋር ምንም የሚያወዛግባት ነገር አይኖርም ተብሎ ይገመታል። ይሁንና ግን የዓለም አቀፍ የፖለቲካ ሂደቱ ቅርጹንና መልኩን እየቀየረ በሚሄድበት ወቅት ቱርክ ከወታደራዊ ጥቅሞቿና ከኢኮኖሚያዊ ጥቅሞቿ የምትመርጥበት አጋጣሚ ሊፈጠር ይችላል። በዚያን ጊዜ ኢኮኖሚያዊ ጥቅሞቿን ትመርጣለች ብሎ መገመት አስቸጋሪ ነው። ምክንያቱም ቱርክ የኢኮኖሚ ሽርክና ያላት ከበርካታ የዓለም ሀገሮች ጋር ነውና የአዲስ አበባን የኢኮኖሚ ሽርክና ትታ የሶማሊያ ወታደራዊ ሰፈር ልታጠነክር ትችላለች። በሁለተኛ ደረጃ የሶማሊያ መንግስት ከሌሎች ሀገሮችም ሆነ ከቱርክ የሚያገኘው ወታደራዊ ድጋፍ ራሱን ለማጠናከር በከፍተኛ ደረጃ ይጠቅመዋል። ይህም ወደ ሰላምና መረጋጋት እንዲመጣ ይረዳዋል። በሶማሊያ እንደሚታወቀው ከፍተኛ የሆነ ጸረ ኢትዮጵያ አቋም ያላቸው ቡድኖችና የፖለቲካ ኃይላት አሉ። ስለዚህም ኢትዮጵያ በሶማሊያ በኩል ያላትን ሀገራዊ ጥቅም ለማስጠበቅ ተጨማሪ ፈተናዎች ሊጠብቋት ይችላሉ። ከቱርክም ሆነ ከሌሎች ሀገራት ሶማሊያ የምታገኘው ድጋፍ እየቆየ ሲሄድ ኢትዮጵያን አጣብቅኝ ውስጥ ሊከት የሚችል እንደሆነ ከወዲሁ መገመት ይቻላል። ከዛ ውጪ በኤርትራ በኩል የተባበሩት አረብ ኤሚሬትስና ሳውዲ አረቢያ ጦር ሰፈር በመክፈታቸው ኤርትራ በዛ ኢኮኖሚያዊ ጥቅም ታገኛለች። ከዛ ባሻገር ደግሞ የጦር መሳሪያ ወደ ኤርትራ ሊሄድ ይችላል የሚል ከፍተኛ ስጋት አለ። ምክንያቱም የተባበሩት አረብ ኤሚሬትስና ሳውዲ አረቢያ የግብጽ ወዳጆችም ናቸው። ስለዚህ ለራሳችን የወታደራዊ ተልእኮ ነው በሚል ወደዛ በርካታ ጦር መሳሪያዎችን፣ የጦር አውሮፕላኖችን ያጓጉዛሉ በየጊዜው። ስለዚህም ይህ ሌሎች ስጋቶችንም ሊያስከትል ይችላል። ምንም እንኳን ኤርትራ በተናጠል በራሷ የምትፈልገውን ማድረግ የምትችል ሀገር ሆና የምትታይ ቢሆንም፣ እንግዲህ በሶማሊያ ከኢትዮጵያ ጋር ወዳጅነት ያለው የሶማሊላንድ ግዛት በተናጠል ውሳኔዎችን ለማድረግ ሲሞክር ይታያል። እንግዲህ በዚህ በኩል በማዕከላዊ የሶማሊያ መንግስትና በሌሎቹ የሶማሌ ክልሎች መካከል አለመግባባት አለ። የሶማሊያ መንግስት በዚህ በኳታርና በሳዑዲ እና ሌሎቹም ባሉበት ቡድን መካከል በተፈጠረው ውዝግብ አቋም አልወስድም ብሎ ነበር። በቅርቡ ግን የሳውዲ አረቢያ መንግስት ለሶማሊያ የገንዘብ ድጋፍ ሁሉ መላኩንና የሶማሊያ መንግስት የማዕከላዊ መንግስቱ ይህንን መቀበሉን ሰምተናል። በዚህ ላይ ብዙ ውዝግቦች አሉና እነሱም ሌላው የዚህ የአፍሪካ ቀንድ ትርምስ አንዱ ውጤት ነው። ከነዚህ ሁሉ ነጥቦች በኋላ አንዱ ሌላ መባል ያለበት ነገር ኢትዮጵያና የኢትዮጵያ ጥቅሞች በዚህ ውስጥ የት ናቸው የሚል ነው። ኢትዮጵያ እንግዲህ የኳታርን የመገናኛ ብዙሃን አልጀዚራን ወደ ሀገሯ በመፍቀድ አስመራን የማበሳጨቱን ስራ የመደገፍ አዝማሚያ እያሳየች እንደሆነ ይታያል። ኳታርን ብትሆን በዚሁ በኤርትራ አለመረጋጋት ወይም ደግሞ የመንግስት ለውጥ ሊመጣ የሚችል ከሆነ የተባበሩት አረብ ኤሚሬትና ሳውዲ አረቢያ ያላቸው የጦር ሰፈር እንደዚሁ ጥያቄዎች ሊነሱበት እንዲችሉ ለማድረግ ነው እየተሞከረ ያለው። ይህ soft power በምንለው ወይም ደግሞ በለስላሳው የሚደረግ ጥቃት ነው። ውጤታማም ይሆናል አይሆንም የሚለው ብዙ ጥልቅ ትንተናና ጥናት የሚፈልግ ነው። ዞሮ ዞሮ 100 ሚሊዮን ሕዝብ የያዘችው ሀገር ኢትዮጵያ በዚህ አጠቃላይ የአፍሪካ ቀንድ ዝብርቅርቅ ውስጥ ግራ መጋባት የታየባት ይመስላል። ከተባበሩት አረብ ኤሚሬትስም ከሳውዲ አረቢያም ጋር የተለያዩ ግንኙነቶች አሏት። ግንኙነቶቹ ሞቅ ቀዝቀዝ የሚሉ ናቸው። ይሁንና ግን ከሁለቱም ሀገሮች ጋር ኢትዮጵያ የልብ ወዳጅ ልትሆን አትችልም። የማትችልባቸው ታሪካዊ እና አሁንም ደግሞ ወቅታዊ የሆኑ ብዙ ምክንያቶች አሉ። እነሱም በሌላ ጊዜ እናነሳቸዋለን። እነዚህ ሀገራት አፍሪካውያንን እንዴት ነው የሚመለከቱት፣ እንደዚሁም ደግሞ ለኢትዮጵያ ያላቸው አመለካከት፣ ኢትዮጵያን ስለምን ይፈልጓታል የሚለውን እንደዚሁ መመልከትና ማጤን ያስፈልጋል። ስለዚህም ኢትዮጵያ አውላላው ላይ ነው ያለችው። በዚህ ውስጥ ጥቅሟን ሊያስጠብቅ የሚችል የባህር በር አለመኖሩ ዛሬም ነገም ከነገ ወዲያም ደግሞ የሚነሳ ርዕሰ ጉዳይ ነው። ምንም እንኳን ዛሬ መልስ የምንሰጠው ወይም ልንሰጠው የምንችል ባይመስልም፣ ከዛ ባሻገር ግን በሀገር ውስጥ ያለው የኢትዮጵያ መንግስት በሀገር ውስጥ ያለው የጨቋኝነትና የሰብአዊ መብት ረገጣ ተጋላጭነቱን በተለይ ለውጫዊ ጥቃቶችና ለውጫዊ ግፊቶች ተጋላጭነቱን በከፍተኛ ደረጃ ጨምሮታል። ዛሬ እኛ ክፍለ አህጉሩ በእነዚህ ከፍተኛ ወታደራዊ ኃይሎች እየታመሰ ባለበት ሰዓት በሀገራችን ውስጥ ከፍተኛ ቀውስን ለመጠገን የምንሯሯጥበት ጊዜ ነው። ስለዚህ አገሪቱ አስቸጋሪ አረንቋ ውስጥ ያለችበት ውስጣዊና ውጫዊ ምክንያቶችን በግልጽ መመልከት ይቻላል። ለዚህም ነው ሁል ጊዜም ሀገራዊ ውስጣዊ ጥንካሬ የሌለው ሀገር ውጫዊ ገጽታውም በተወሰነ መልኩ ፈተና ይበዛበታል። ኢትዮጵያ እንደሚታወቀው በሰላም ማስከበር፣ በሌሎች ዓለም አቀፍ የዲፕሎማሲ መስኮች ጥሩ ስም አላት። ስሟ ይነሳል። አዎ ጥሩ ትክክል ነው እሱ። ይሁንና ግን ስራው መጀመር ያለበት ከበራፋችን ነው። ስለዚህም ደግሞ ለዚህ የሚረዳ መሰረታዊ የሆነ የፖሊሲ ትንተናም ይሁን ለዚህ የሚረዳን አቅጣጫ ተቀምጦ ምንም ነገር ሲሰራበት እስካሁን አልታየም። ቀጥሎስ ምን ለማድረግ ታስቧል የሚለውንም የኢትዮጵያ መንግስት መልስ አለው ብሎ መገመት አስቸጋሪ ነው። ወታደራዊ ኃይላችንን ብቻ ተማምነን በራችንን ቆልፈን የምንቀመጥ ከሆነም እሱም ሌላ ጥያቄ ነው። በሶማሊያስ እስከ መቼ ነው የምንቆየው? ከሶማሊያ የወጣን ጊዜስ የሚሉ ጥያቄዎችንም እንደዚሁ ማንሳት ያስፈልጋል እና ሶማሊያ መግባታችን ብቻ የኢትዮጵያን ጥቅም እንደማስጠበቅ ተደርጎ የሚወሰድ ከሆነ እሱም ሌሎች ጥያቄዎችን የሚያስከትል ነው የሚሆነው። ለማንኛውም በርዕሰ ጉዳዩ ላይ ሀሳቦች ልትሰጡበት ትችላላችሁ፣ ልንወያይበት እንችላለን። እዚህም እዛም የሚረግጡ ብዙ ሀሳቦችን ነው በአንድ ላይ ያነሳሁት በዛሬው መሰናዶ ላይ።
እነዚህን ጉዳዮች በተወሰነ መልኩ አፍታተን የምንመለከትበትን መሰናዶ በቀጣያት ጊዜያት ለማዘጋጀት እሞክራለሁ። እስካሁን ስላዳመጣችሁ በጣም አመሰግናለሁ። የዋዜማን ራዲዮ ፖድካስት ነው ስትሰሙ የነበራችሁት። አብሬያችሁ የነበርኩት አዘጋጁ አርጋው አሸኔ ነኝ። የሚኖራችሁን አስተያየት wazemaradio@gmail.com ላይ፣ wazemaradio@gmail.com ላይ ላኩልን። በፌስቡክና በትዊተር ዋዜማ ራዲዮ ብላችሁ ልታደምጡን ትችላላችሁ። እንደዚሁም ደግሞ ድረገጻችን wazemaradio.com ነው። በዩቲዩብ እና በሳውንድ ክላውድ ላይም እንደዚሁ ፕሮግራሞቻችንን ማግኘት ይቻላል። ከዋዜማ ጋር የነበራችሁ ቆይታ የሚያስቆጭ እንዳልነበረ ተስፋ አድርጋለሁ። ጤና ይስጥልኝ።